ዘመናት የማይሽሩት ቅዱስ፣ ቅን፣ ምሕረት አድራጊ ስሙ ይባረክ። አንዴ አሜን በሉልኝ። ስሙ ይባረክ። እስከ ትላንትናው ድረስ ከመጀመሪያው ቀን ጀምሬ በራሴ ርዕስ ይዤ ተዘጋጀው ማለት ነው። እግዚአብሔር ያለንን ነው የምንናገረው እና ያዘጋጀሁት ጥሩ ርዕስ ነበር። ውስጤንም ደስ ብሎ ነበረ እና ትላንትና ቀን ሲደርስ የነገ መልእክት ይሄ አይደለም ብሎ ሌላ ሰጠኝ። ስሙ ይባረክ። ምን ልበላቸው ታዲያ ብዬ ጠየቅኩት። በምድር ላይ ምሕረትን የሚያመጣ፣ ቅንነትንና ፍርድን የሚያደርግ እኔ መሆኔን አውቃችሁ እያስተዋላችሁ በእኔ ተመኩ ብሏቸዋል። ሰምታችኋል። ምድር ላይ ምን ስለሚያመጣ? ምሕረትን የሚያመጣ፣ ድንቅን የሚያደርግ፣ ፍርድንም የሚያመጣ እኔ መሆኔን አውቃችሁ እያስተዋላችሁ በእኔ ተመኩ ብሏቸዋል። ከዛም ደግሞ በዛ እኔን ደስ ይለኛል ብሏቸዋል። ስሙ ይባረክ። እግዚአብሔርን ደስ የሚያሰኘው ያ አውቆ መስገድ፣ አውቆ መመካት፣ አስተውሎ መከተል። ስሙ ለዘለዓለም ይባረክ። ስለዚህ ዘመን ሲቀየር፣ ጊዜ ሲለወጥ፣ ሁኔታዎች ሲበላሹ የማይበላሽ፣ የማይለወጥ፣ የማይቀየር ጽኑ አምላክ ከኛ ጋር። ስለዚህ እኔ አንድ ዝማሬ ልዘምር። ዘመናት ሲያልፉ፣ ዘመናት ሲተኩ እግዚአብሔር እስካሁን አለ በዙፋኑ እያልኩ፣ ዘመናት ሲያልፉ፣ ዘመናት ሲተኩ አባቴ እስካሁን አለ በዙፋኑ። ሃሌሉያ። በእውነት ጊዜው ሲቀየር፣ ነገሮች ሲለወጡ፣ ሁኔታዎች ሲያልፉ እሱ ግን ያው። ስለዚህ ደግሟል። ዘመናት ሲያልፉ፣ ዘመናት ሲተኩ አምላኬ እስካሁን አለ በሰማይ። እግዚአብሔር እስካሁን አለ በሰማይ። ዘመን ይሄዳል፣ ዘመን ይቆጠራል። ትላንትና አልፏል፣ ዛሬ ላይ እኛ ሆነናል። ግን እሱ ያው ስሙ ይባረክ። ስሙ ምን ይሁን? ይባረክ። ስለዚህ አውቀን እያስተዋልን በአምላካችን ላይ ምን እንሆናለን? እንመካለን። ስሙ ይባረክ። ስንጸልይ ሃሌሉያ። ዘመን የማይሽር፣ ጊዜ የማይቀይር፣ በሁኔታ ውስጥ የማትገደብ እግዚአብሔር አባት ስምህ ለዘለዓለም ይባረክ። ከዚች ቀን ጀምሮ ለጭንቀት አንጸልይም። በምስጋና ጀምረን በምስጋና እንዘጋለን። በምስጋና ጀምረን በምስጋና እንቆልፋለን። በኢየሱስ ክርስቶስ ስም የምስጋናን ምዕራፍ፣ የምስጋናን ጊዜ፣ የምስጋናን ሰዓት ለእኔና ለእነዚህ ወገኖቼ በእውነት ስላመጣህልን ስምህን ከፍ እናደርግሃለን። ስምህ ለዘለዓለም የተባረከ ይሁን። በእውነት በምስጋና ውስጥ ድል አለ። የምናመልከው አምላክ፣ የምንወድለት አምላክ፣ የምንመካበት አምላክ፣ የምንሰግደው አምላክ እሱ በምድር ላይ ምሕረትን የሚያደርግ፣ ፍርድንና ቅንነትን የሚያደርግ ብቻውን አምላክ፣ ብቻውን ንጉሥ፣ ብቻውን ጌታ፣ ብቻውን ፈራጅ፣ ብቻውን የሚያሻግር፣ ብቻውን የሚለውጥ፣ ብቻውን የሚቀይር አምላክ ስለሆነ እናመሰግንሃለን። ስምህ ለዘለዓለም ይባረክ። ከፍ ብለህ የምትታይ፣ በተራራዎች አናት ላይ የምትታይ፣ ማንም ሊደርስብህ የማይችል ቅዱስ፣ ቅን ፈራጅ፣ ልዩ ስምህ ይባረክ። አሁን ስለምትናገረን ስምህ ለዘላለም ይባረክ። ቃልህን ለወገኖቼና ለእኔ ስለምትናገር እግዚአብሔር ሆይ ከልብ አመሰግናለሁ። አንተ ብቻ ታይ፣ አንተ ብቻ እዚህ ቅደም። ዛሬ የምንማረው ቃል እኔ አይደለም የሚያስተምረው፣ እንዲህ በላቸው፣ እንዲህ ንገራቸው። እነዚህ ወገኖቼ ፍርድን ምድር ላይ፣ ጽድቅን ምድር ላይ፣ ምሕረትን ለወገኖች የሚያደርግ እኔና እኔ ብቻ ነኝ። አውቀህ አስተውለህ በእኔ ተመካ። የሚመካ ሁሉ በማን ይመካ? በእግዚአብሔር ይመካ።
እግዚአብሔር እናመሰግናለን። ቃል ስለምትሰጥ እናመሰግናለን። አንተ ራስህ ስለምትገኝ እናመሰግናለን። አንተ ራስህ ስለምታስተምር እናመሰግናለን። ትላንት በነበርነው style አይደለም። ትላንት በነበርነው ጉዞ አይደለም። ዛሬ አዲስ ቀን ነው። በዕድሜ ላይ አንድ ቀን፣ በዕድሜ ላይ አንድ ሰዓት፣ በዕድሜ ላይ አንድ ደቂቃ ተጨምሮልኛል። በእውነት ጌታ ሆይ እናመሰግናለን። ቃልህን ላክ፣ አስተምረን፣ ድንቅ ሆነህ አንተ ተገለጥ። ስለምትገለጥ እናመሰግናለን በኢየሱስ ስም። የእግዚአብሔር ስም ለዘለዓለም የተባረከ ይሁን። መጽሐፍ ቅዱሳችንን ከፍተን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እንደርሳለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30። አንድ ጥያቄ ልጠይቃችሁ። በእግዚአብሔር ለምንድን ነው የምንመካው? ቴዲ።
ሐዋርያው ጳውሎስ በድካሜ ብቻ ነው የምመካው፣ በሌላው ምንም መመካት አይቻልም። ለምን? እግዚአብሔር ስለሆነ።
ሃሌሉያ። እያንዳንዳችሁ እግዚአብሔርን የመረጣችሁበት፣ እግዚአብሔርን የመረጥንበት ወይ አለ። በ track ውስጥ፣ በመንገድ ውስጥ እንድንቆይ የረዳን አንድ ነገር አለ፣ በእግዚአብሔር መመካት። ስለዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ እንዲህ ይላል፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ ምን ሆኗል? ተጽፏል። አሁን ዛሬ የሚወስዳችሁ የሚመካ በእግዚአብሔር ይመካ ተብሎ ወደ ተጻፈበት ቦታ ወስዳችኋል። የሰማችሁ ነው። ይሄ በአዲስ ኪዳን ላይ ጴጥሮስ ምን ብሏል? ጳውሎስ ምን ብሎታል? የሚመካ በእግዚአብሔር ይመካ ተብሎ ምን ሆኗል? ተጽፏል። ትንቢተ ሕዝቅኤል ምዕራፍ 9 ጋር እንሄዳለን። የሚመካ በእግዚአብሔር ምን ይሁን? ይመካ ተብሎ ተጽፏል። ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። የኢየሱስ ስም ለዘላለም ይባረክ። እንድንመካበት ዘንድ፣ እንድንኖርለት ዘንድ፣ ከእሱ ጋር እንድንሆን ዘንድ ስለ እኔና ስለ አንተ ክርስቶስን ልኮ፣ ምኖች ነበርን? አሕዛቦች ነበርን። ምኖች ነበርን? ጨለማ ውስጥ ነበርን። Directly ክርስቶስን ለአንቺ፣ ክርስቶስን ለእኔ፣ ክርስቶስን ለእያንዳንዳችን ልኮ ምን አድርጎናል? ወደ ብርሃን አምጥቶናል። ስሙ ለዘላለም ይባረክ። ወደ እንትን ነው የምንሄደው። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 24። Sorry፣ ትንቢተ ኤርምያስ ምዕራፍ 9 ቁጥር 24 እናነባለን። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህም ይሁን ይመካ። የሚመካ ምሕረትንና፣ ምክንያቱም ስንመካ እግዚአብሔርን ስናውቅ ምክንያታዊ ሊሆን ስለሚገባ፣ እግዚአብሔር እግዚአብሔር ስለሆነ፣ እላይ ስላለ፣ እኛ ስለተፈጠርን ብቻ አይደለም። የምንመካበት ምክንያት አንደኛ ምድር ላይ ምንን ስለሚያመጣ፣ ምሕረትን ስለሚያደርግ፣ ፍርድንም ስለሚያመጣ፣ ፍርድንም ስለሚያደርግ አውቆ፣ ትልቁ ቃል እዚህ ጋር ማወቅ፣ ምንም እግዚአብሔርነቱን ማወቅ፣ ምሕረት የሚያደርግ እሱ እንደሆነ ማወቅ፣ የሚያድን እሱ እንደሆነ ማወቅ፣ ከዛ በኋላ መረዳት፣ ከዛ ምን ማለት ማስተዋል። ስናስተውል እዚህ ምድር ላይ ያሉትን ጉዳዮች እንጥላለን ማለት ነው። የተኛው ነገር ሊገዛ አይችልም። የተኛ ነገር ሊያስቆም አይችልም። እኔ የምመካው አንድ አለ። ማን? እግዚአብሔር። ምን የሚያደርግ? ምድር ላይ ፍርድን የሚያመጣ፣ ምድር ላይ ምሕረትን የሚያደርግ እሱ ስለሆነ እሱንና እሱን ብቻ ምን አደርጋለሁ? እመካለሁ። የሚመካ በማን ይመካ? የሚመካ በእግዚአብሔር ይመካ። በእውነት እኔ እመካዋለሁ። መዳን በማንም በሌላ ስለሌለ ጭምር።
በእግዚአብሔር እመካዋለሁ። መመኪያ እሱ ነው። የሚያሻግረኝ እሱ ነው። ድል የሚሰጥ እሱ ነው። የሚያከብር እሱ ነው። የሚያቆም እሱ ነው። የሚገል እሱ ነው። የሚያኖር እግዚአብሔር ነው። ዛሬ እኔም እድል ሰጥቶኝ፣ ሰዓት ሰጥቶኝ፣ አትሞትም ብሎኝ መቶኝ ማለት ነው። አንድ መጽሐፍ ሲያነብ የመታኝ እግዚአብሔር እንደሆነ ተሰማኝ። ሰምታችኋል። መኪና ላይ የመታኝ ራሱ እግዚአብሔር እንደሆነ ተሰማኝ። ከዛ ከእናንተ ጋር በቃ ቀጣይ ሳምንት አገለግላለሁ ብዬ ቤት ስሄድ ምኑን ረጋ በል መትቻለሁ እኮ አለኝ። ረጋ፣ አንተ እኮ horizontal ሯጭ ነህ አለ። እየሰማችሁ፣ horizontal ሯጭ እረፍት ያስፈልጋል። የሚያቆመው ስለሌለ እስ ስል vertical መሮጥ ጀምራል። እየሰማችሁ ነው። Horizontal ሯጭ የሚያግደው የለም። እኔ ራሴን በስራ busy ያደረኩና ጠዋት ስራ፣ ከሰዓት ስራ፣ ቤት ሲመጣ ስራ፣ በተኛሁበት ስራ፣ ራይድ ብቻ። ከዛ መትቼ ያለው ቁጭ ሳምንት አገለግላለሁ ብዬ አሰብኩ። እውነቴን እኮ የምላችሁ፣ እንደ ህይወቴን ነው የምነግራችሁ። እና አሁን ተረጋጋ ስል እሺ ምን ሆን horizontal ሩጫ አቁምና vertical ሩጫ ጀምራል። Vertical ሩጫ ዋጋ ያስከፍላል። ማንም horizontal ሩጫ ሊሮጥ ይችላል፣ ግን vertical ሩጫ ወደ ላይ ነው አይደል? ትንፋሽ ይፈልጋል። ምን ይፈልጋል? ትንፋሽ ይፈልጋል። ሁለተኛ ኃይል ያስፈልጋል፣ ጉልበት ያስፈልጋል። የምን ጉልበት? የጸሎት ጉልበት። የምን ጉልበት? የቃል ጉልበት። ስለዚህ ሩጫዬን የግድ ስትጀምር በአንድ ልትገባ ስለምትቀር ቀስ ብለህ ዳገት ሲወጣ ዳር ዳር ነው፣ መሀል ትገባለህ። ስለዚህ ሁላችሁ vertical ሩጫዬን ቀንሼ፣ horizontal ሩጫዬን ቀንሼ vertical ሩጫዬን ጨምራለሁ በሉልኝ። ምክንያቱም horizontal ነው የሁላችንም ሩጫ፣ bill ነው፣ ብር ነው፣ ጨዋታ ነው፣ ማግኘት ነው። ግን ወደ ላይ ስትሄድ ማጣት አለ፣ fail ማድረግ አለ፣ ወደ ኋላ መሳብ አለ። ስለዚህ ሁላችንም ሩጫችንን ቆም አድርገን vertical እንጀምራለን። እንጀምር። Vertical ሩጫ ውጤት አለው በሉ። ድካምም አለው፣ ዋጋ ያስከፍላል፣ ዋጋ ይከፍላል። ሁላችንም ሯጮች ነን። ሁሉም ሰው vertical ም horizontal ም ይሮጣል። ግን ትልቁን part horizontal ኡ ከወሰደ vertical ኡ ይደክማል። እይታችንም ወደ ላይ ማየት አይችልም ማለት ነው። Horizontal ነው። ቤት ያለ፣ ሰው ያለ፣ መኪና ያለ፣ ስራ ያለ፣ ራይድ ያለ ወጋው። ስለዚህ vertical እንጨምራለን። ወደ ላይ ስታይ የምታየው አንድ እግዚአብሔር ነው። ላይ ያለው ረዳቴ ከወዴት? ከላይ ከሰማይ። ማንም ጋር ብታይ የማይረዳ፣ ማንም ጋር ብታይ የማታገኘው፣ ማንም ጋር ብትሄድ የማትለወጠውን ለውጥ ወደ ላይ ማየት ስትጀምር ታገኛለህ። ስለዚህ horizontal ሩጫችንን ትንሽ አድርገን ማቆም አይደለም፣ pause plus lecture የሚባል አለ በትምህርት ላይ፣ እያስተማርክ ቆም ማድረግ፣ ከዛ በኋላ discuss ታደርጋለህ። Lecture ስታደርግ ይባልና ከዛ በኋላ ልጆቹ መረዳት አለመረዳታቸውን አታውቅም። ለማወቅ ከፈለግ pause ታደርጋለህ። Lecture ን ታቆምና discussion ላይ ትገባለህ። ከማን ጋር? ከሰዎች ጋር። ይሄኔ ደግሞ ከእግዚአብሔር ጋር፣ ከእግዚአብሔር ጋር ያለው discussion ስናደርግ የሆነ መንገድ ይሰጠናል። ሃሌሉያ! ለውጥ ይመጣል። እቅድ ይቀየራል። የረዥም ጊዜ የዛሬ እቅድ ለረዥም ጊዜ እንዲሆን የተፈለገ ሊሆን ይችላል። እቅዳችን የሚፈጸመው strategic እቅድ ሊሆን ይችላል። የ short time እቅድ ሊሆን ይችላል። በእግዚአብሔር ጊዜ ነው። ስለዚህ ስለ ሮጠንም አይደለም፣ የበረከቱ አምላክ እሱን አውቀን ከእሱ ጋር እንሆናለን። እሱ ስራችንን ይጀምራል። ስትጸልዩ እግዚአብሔር ይሰራል። ካልጸለይን፣ ስንጸልይ እግዚአብሔር ራሱ ይሰራል። ካልጸለይን እኛ እንሰራለን። ዶክተር ደስታ ላንገሎ የሆነ መጽሐፍ ሲጽፍ ስትጸልዩ ማን ይሰራል? እግዚአብሔር። ካልጸለይን እኛ እንሰራለን።
እኛ ሰርተን ውጤታማ እንሆናለን። እግዚአብሔር ይስራልና።
አሜን።
የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ የሚመካበት ትልቁ ምክንያት እግዚአብሔር ምሕረትን ስላደረገልን፣ ሁለተኛ ወደፊትም ቅን ፈራጅ እሱ ስለሆነ፣ ነገ የሚኖርበት የሰማይ መግቢያ በር በዛ በኩልም ስለሆነ፣ ስለዚህ ሌላ አማራጭም ስለሌለኝ ምን አደርጋለሁ? በእግዚአብሔር እመካለሁ። መመኪያችን እሱ ነው። መመኪያችን እሱ ነው። ማምለጫችንም እሱ ነው። ስሙ ይባረክ። ስለዚህ እግዚአብሔርን እኔ የምመካበት ትልቁ ነገር፣ ቁልፍ ነገር እግዚአብሔር የምሕረት አምላክ። እግዚአብሔርን ለምን እመካለሁ? አንደኛ ምሕረትን የሚያደርግ ስለሆነ ነው። ትንቢተ ዳንኤል ምዕራፍ 2 ቁጥር 1 እስከ 6 እናነባለን። ፓስተር ያሬድ ታነብልናለህ። ምዕራፍ 2 ከቁጥር 1 እስከ 6 ያለውን ነው። ዮናስ የእግዚአብሔር ሰው ምንድን ነው? አገልጋይ። ትንቢተ ዮናስ ላይ የምናየው ዮናስ የእግዚአብሔር ሰው። እግዚአብሔር አንድ ጊዜ ትእዛዝ ሰጠው። ትእዛዙን አቆየና ወደዚህ መሄድ ሲገባው ወደዚህ ሄደ። ወዴት? ወደ ተርሳስ። እግዚአብሔር በአንተ ላይ በአንቺ ላይ ኢላማ ካለ መቶም ቢሆን ጥሎ አንተ ጋር ይመጣል።
ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አዳመጠ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውኖችም እስከ አፍንጫዬ እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ።
አሜን አሜን። ዮናስ የእግዚአብሔርን ትእዛዝ ጥሶ ወደ ሌላ ቦታ መሄድ ሲጀምር እግዚአብሔር መጣ። እዚህ ጋር ምዕራፍ 2 ቁጥር 1 ላይ ምን ይላል መሰላችሁ? ወደ ጥልቁ ወደ ባህሩም ውስጥ ጣለኝ። ማን ነው የጣለው? እግዚአብሔር ነው። መታው ማለት ነው። እቃዎቹን በተነ፣ ያለውን ነገር ሁሉ አጠፋና ዮናስን ወደ ጥልቅ ወረወረው። በእውነተኛ ያልተጻፈ ስለ ዮናስ የማናውቀው ለካ እኔ አሁን ትናንትና ያነበው ዮናስ ወደ አሳ ነባሪ ሆድ ከመድረሱ በፊት ውጭ ምን ያህል አይነት መከራ እንደተቀበለ ነው ያሰብኩት። ወዴት ከመግባቱ በፊት፣ ወደ አሳ ነባሪ ሆድ ከመድረሱ በፊት ውሃ ውስጥ ብዙ መከራ፣ ብዙ ፈተና እንዳየ አስታወቁኝ ማለት ነው። ሞገዶች ይላል። በሱ ላይ ሞገድ ያነሳው ማን ነው ማለት ነው? እግዚአብሔር ነው። ሞገዶች የሚል ቃል ታነባላችሁ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም ምን አደረገ? አዳመጠ። ሰውዬ ንስሐ እየገባ ምሕረት እየፈለገ ነው። አንተ ያዘዝክበትን ስፍራ ትቼ ወደ ሌላ ቦታ እሄድ ነበር። አንተ ግን ማዕበል አንስተህ ወደ ውሃ ውስጥ ምን አልክ? ጣልከኝ። ስለዚህ አሁንም ወደ አንተ ምን ሆናለሁ? ወደ ዙፋንህ እመለከታለሁ። የእግዚአብሔር ስም ይባረክ። እግዚአብሔር ከልብ ስንጠይቅ ምሕረት ያደርግልናል። እግዚአብሔር ከልብ ከውስጣችን ስንጠይቅ ወደ እኛ ይመጣል፣ ሀሳቡንም በእኛ ላይ ያደርጋል። ከዛ ፈሳሾችም በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። ማዕበል አንተ ያስነሳው ማዕበል፣ ወደ እኔ የላከው ማዕበል፣ የሚያስጨንቅ ማዕበል። ይሄን ሲያነብ ምን ትዝ አለኝ መሰላችሁ? ኤርባጎቹ፣ እውነት ነው የምላችሁ፣ ኤርባጎቹ እንዴት እንዳፈኑ፣ ደረቴን እንዴት እንደመታኝ፣ እንዴት እንዳፈኑ፣ እንዴት እንዳቆሰሉ። እውነት ነው። ይሄ ህይወት ስለሆነ ነው የምነግራችሁ። በጣም አፈኑኝ። ወደ ቀልቤ ሲመለስ ፈሳሾች በላዬ ላይ አለፉ። ግርግሩ፣ ሁከቱ። እኔም ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስህ ደግሜ እመለከታለሁ አልሁ። አንተ ምኔ ነህ? አዳኜ ነህ። አንተ ምኔ ነህ? ከዚህ ውስጥ ማስወጣት ትችላለህ። የጣልከኝም አንተ ነህ ያለ ይለምን ነበር። ከዛም እግዚአብሔር በመጨረሻ እንዳስወጣው ይናገራል። ምዕራፍ ቁጥር 6 ላይ ወደ ተራሮች መሰረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣሃት። ስሙ ይባረክ። ሰው እዚህ ጋር ነው መልእክት ያስተላልፍ። ምሕረት ጠየቅኩ፣ ተጣልሁ። አንተ ግን ከዛ ውስጥ ምን አደረክ? አወጣሃት። ስሙ ለዘላለም ይባረክ። በምን አይነት ጭንቅ ውስጥ እንደነበረ፣ በምን አይነት ፈተና ውስጥ እንደነበረ፣ ያለመታዘዝ፣ ያለመቆም፣ ቆም ብሎ ያለማየት ያመጣውን ችግር ዛሬም እኔ ሁላችን ቆም ብለን፣ ቆም ብለን ምን ውስጥ ነው ያለነው? ምን እየሰራን? እያገለገልን ነው? አዎ። እየሰበክን ነው? አዎ። አውቀን አስተውለን እንድናመልክ እግዚአብሔር ይርዳን።
አሜን።
ያኔ መመካታችን እውነተኛ ይሆናል። መደገፋችን እውነተኛ ይሆናል። ምን ሆነ? አውቀን። አንተ ግን ምን አረከኝ? ጣልከኝ። በዛ ውስጥ አስቀመጥከኝ። ግን ከዛ ምን አረከኝ? አወጣኸኝ። እዛ ውስጥ ሆኖ ወደ መቅደስ እመለከታለሁ አለ። ንስሐ እየገባ ነው። ንስሐ በሚያስፈልግ ንስሐ እንግባ። መመለስ ባለንበት እንመለስ። ለእግዚአብሔር ጊዜ እንስጥ። ለራሳችን ለስራችን እንደምንሰጥ ለእግዚአብሔር ምን ጊዜ። ኧረ እኔ እኮ ለራሴም ጊዜ አልሰጥም። ትልቁ ችግር የሰማችሁ ነው አይደል? ለራሴም ጊዜ አልሰጥ። ሰው ለራሱ ጊዜ አይሰጥም። ስራ ብቻ፣ ጠዋት ስራ፣ ከሰዓት ስራ፣ መምጣት። የሆነ ወቅት እንደው ድካም በዝቶ ለምግብ ሁሉ ጸሎት እስከሚያቅት ያደርጋል። የ horizontal ኦች የሰማችሁ ነው። ለምግብ የምግብ ጸሎት አለ አይደል? እግዚአብሔር ሆይ ይህን ምግብ ባርክ፣ አሜን የሚባለው አለ። እሱን አቅም ታጣለህ። የሰማችሁ ነው። እሱን ልትጸልይ ከልብ ጸልየህ ምግብ ባርከህ ምግቡን ወደ ሆድ ልታስገባ አቅም ታጣለህ። ለምን? ለራስም ለእግዚአብሔርም ጊዜ ስለማትሰጥ። እግዚአብሔር ጊዜ ሲፈልግ የግድ faint በልተህ ቢሆን ታገኘዋለህ። ጳውሎስን እንደጣለ ሰምታችኋል። ጳውሎስን እንደጣለ faint አብልቶም ቢሆን ያዘጋይና ተረጋጋ፣ እረጋጋለሁ በሉ እስቲ አንዴ። ከዛም ሩጫዬን ወደ vertical ወደ እግዚአብሔር። ሩጫችን እሱ ይሁን፣ ጸሎታችን እሱ ይሁን፣ ስራችን ምን ይሁን? እሱ ይሁን። ትልቁ ችግራችን ስግብግብነታችን ከሰራነውም በአግባቡ አስራት አያስከፍልም። ወጋው በእውነት እንደዛ ሮጠ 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 አምጥተን በአግባቡ ቆጥረህ ይሄ የእግዚአብሔር ነው እንዳትል ወደ ቀዳዳ ብቻ እንሰራለን። የእግዚአብሔርን ለእግዚአብሔር እንሰጣለን። የራሳችንን በአግባቡ እንጠቀማለን። አሜን በሉ።
አሜን።
ትሰራላችሁ፣ የእግዚአብሔርን ለእግዚአብሔር፣ የራሳችሁን ለራሳችሁ፣ ለሰው የሚሆነው ለሰው። ትልቁ ይሄ ነው። እንሰራለን በረከት ያጣንበት፣ እንሰራለን ማለፍ ያቃተንበት፣ እንሮጣለን ያልተባረክንበት፣ ለውጥ ያልመጣበት ትልቁ ነገር ወደ ውስጥ ብቻ፣ ለራሳችን ብቻ አይጠቅምም። ይጠቅማል፣ ይጠቅማል፣ በእውነት አይጠቅምም።
ስለዚህ ቆም ባልኩበት ሰዓት ያስተዋልኩትን ነው የምነግራችሁ። እንሰራለን፣ እንባረካለን። የበረከታችን ምንጭ ግን ራሱ ነው። ዘዳግም 28 ላይ ብሎ አይደል? ብትታዘዙ፣ እሺ ብትሉ እነዚህ በረከቶች ይመጣሉ። ከዛ ምን ያደርጋል? ያገኙማቸዋል። በረከት ስትታዘዝ ስታዘዝ ይመጣል። አንተን ነግሮ ዘላለም ብሎ ዘላለምን ደርሶ አንኳኩቶ ትቶ አይሄድም። ምን ያደርጋል? ያገኘዋል። የሰላም በረከት፣ የአንድነት በረከት፣ የእውቀት በረከት፣ የፍቅር በረከት፣ የገንዘብን በረከት። ምክንያቱም ጻድቅ ሲራብ ዘሩም እንጀራ ስለሚል ምን ይላል? አላየንም። ስለዚህ እንደዛ ስለሚል ብር ማስፈልግ ነው። ትልቁ የእግዚአብሔር ቤት ልንሰራ። የእግዚአብሔር ስም ለዘላለም የተባረከ። ከዛ በኋላ እግዚአብሔርን በእውነት የምናመልክበትን አንድ ነገር ልንገራችሁ። እግዚአብሔር ትውልድ ተሻጋሪ ምሕረት፣ የሚዘልቅ ምሕረት፣ ከልጅ ልጅ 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 የሚያልፍ ምሕረት ስለሚያደርግ ወዴት የሚያልፍ? ከኔ አይደለም፣ ቀጥሎ እስከ ሺህ ትውልድ የሚሸጋገር ምሕረት፣ የሚሸጋገር ሰላም ለአንተና ለእኔ ስለሚሰጥ በእግዚአብሔር ምን እንሆናለን? እንመካለን። ዘጸአት ምዕራፍ 20 ቁጥር 6 አንድ። የእግዚአብሔር ስም ለዘላለም ይባረክ። በእውነት እግዚአብሔር የሚሸጋገር የሚያልፍ ደረጃ ያለበትን ምሕረት ያደርጋል። ዘጸአት ምዕራፍ 20 ቁጥር 6 እንዲህ ይላል፣ ለሚወዱኝ አለ። የሚወድ የእግዚአብሔርን ትእዛዝ ይጠብቃል። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የሚያደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ። ምን ስለሚሆኑ? ስለሚታዘዙ፣ ስለሚገዙለት፣ ሌላ አማራጭ ስለማይኖራቸው። እግዚአብሔር አምላክ አምላኬ ነው። እግዚአብሔር ወዳጄ ነው። ከሱ በላይ ሌላ የለም። እመካዋለሁ፣ እኖረዋለሁ። መመኪያዬ ነው፣ መኖሪያዬ ነው። ብር አይደለም፣ ወርቅ አይደለም፣ ሀብት አይደለም። ይህ የሚያልፍ ነገር ግርግር አይደለም። ግን ምሕረትን ለምን ለልጅ ልጅ እስከ ሺህ ትውልድ የሚያሸጋግር እግዚአብሔር ነው። ስሙ ለዘላለም ይባረክ። ስለዚህ ምን እንሆናለን? በሱ እንመካለን። በሌላ በኩል ለማይታዘዝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ ኃጢአትን የሚያመጣ፣ በደልን የሚያመጣ አይነት ነገር ለማይታዘዝ፣ እኔን ለማያውቅ፣ ፊቴን ለማይፈልግ፣ ትእዛዜን ለማያከብር እስከ ሶስተኛና አራተኛ ትውልድ ድረስ። ለምንድን ነው ሶስተኛና አራተኛ ላይ ያበቃው? ምሕረቱን ለሺህ ትውልድ፣ ጥፋቱን ግን በሶስትና በአራተኛ ትውልድ ላይ ለምን እንዳበቃ ታውቃላችሁ? የጥፋት ትውልድ ከሶስትና ከአራት በኋላ ይጠፋል። የሰማችሁ ነው። የጥፋት ትውልድ ከሶስተኛና ከአራተኛ ትውልድ በኋላ አንድ እኛ በሕይወት የምናውቃቸው፣ ከዚህ በፊት እንዲሁ በተለምዶ የምናውቃቸው ጥፋት ብዙ ነገር ያጠፉ ሰዎች ድምጥማጣቸው ጠፍቶ እነሱ የሚነግር ነገር የሌለ ህዝብ አለ። ስለዚህ እግዚአብሔር ለሚፈራ፣ እግዚአብሔርን ለሚወድ፣ ትእዛዙን ለሚያከብር እስከ ሺህ ትውልድ ድረስ ምሕረትን ያመጣል። ለማይታዘዝ ለአመፀኛ ግን በሶስተኛና በአራተኛ ትውልድ ላይ ትውልድ ያበቃል። በስንትና በስንት? በሶስትና በአራተኛ ትውልድ ላይ በዛው በሁለተኛ እንትን ላይ ስለምንማር። ሶስተኛ እግዚአብሔርን የምንመካበት ከክርስቶስ ጋር ሕይወት ስለሰጠን፣ ስለዳንን ነው። እኛ አሕዛቦች ሆነን ሳለን፣ እግዚአብሔርን የማናውቅ ሆነን ሳለን እግዚአብሔር ምን ሰጠ መሰለህ? ክርስቶስ ላይ የቅንነት ፍርድ ፈረደና አንተንና እኔን በምሕረት እንድናልፍ ረዳን። አምላክ ሆኖ ሳለ ስለ አንተ ስለ እኔ ሥጋ ለብሶ ምድር እንዲወርድ ፈረደ። ለአንተ ግን በክርስቶስ መሞት ሕይወት እንድታገኝ ፈረደልህ። አማርኛን ተረዳችሁ? በክርስቶስ ላይ ፈርዶበት ለአንተ ግን ፈረደልህ። እስቲ ፈርዶልኛል በሉ። ምን ጠቅሞልኛል ማለት ነው። ፈርዶልኛል፣ ለእኔ ሆኖልኛል፣ የራሴ አድርጎኛል ማለት ነው። ግን እግዚአብሔር ሲፈርድልኝ ክርስቶስን ሰጥቶ፣ ምን የመሰለ ጌታ ሰጥቶ፣ ስለ አንተ የአንተን ችግር፣ የአንቺን ጭንቀት፣ የአንቺን መከራ በመስቀል ላይ እንዲሸከም ክርስቶስ ላይ ፈርዶ፣ ለአንቺ ግን ፈረደልሽ። አንተ ግን ምን አደረገ? ፈረደልኝ፣ ለእኔ ፈረደልኝ። ከዛ ካገኘሁት ፍርድ የተነሳ መዳንን አገኘሁት። ምን አገኘው ሌላ? ልጅነትን አገኘሁት። ምን አገኘው ሌላ? ወራሽነትን አገኘሁት። ክርስቶስ ተፈርዶበት፣ እኔ ግን ተፈረደልኝ። መስቀል ላይ ተሸክሞ ሲሰቀል፣ ባለፈው በፓስተር ሕዝቅኤል ሲያስተምር ፊቱ ደም ወዝ ያ ሁሉ ሆኖ እኔ ግን ምሕረት አገኘሁ። እኔ ግን መንግሥተ ሰማያት የሚገባበት በር ተገኘልኝ። እሱን የሚያመልክበትን ሕይወት እንዲያገኝ፣ ከጨለማ ወደሚደነቅ ብርሃን እንዲወጣ እግዚአብሔር ለእኔ፣ ለአንቺ፣ ለአንተ ፈረደልኝ። አሜን በሏ። ፈርዶላችኋል። ምክንያቱም መጀመሪያ ስናገር እግዚአብሔር እኔ ምን መሆኔን፣ የቅን ፈራጅ መሆኔን፣ እግዚአብሔር ቅን ሲፈርድ እንደዚህ ነው። ሁለተኛ ሀሳቤ እግዚአብሔር ከግብፅ ምድር እስራኤላውያንን ሲያስወጣ በግብፃውያን ላይ ፈርዶባቸው ነው። የሰማችሁ ነው። በግብፃውያን ላይ ፈርዶባቸው ለእስራኤላውያን ግን ፈረደላቸው። ቅን ፍርድ የምለው ያ ነው። እስራኤላውያንን ቤታቸውን እንዲበዘብዙ ሲያደርግ በግብፃውያን ቤት ግን በኩር በኩራቸውን ገደሉ። የእግዚአብሔር ፍርድ እንደዛ ነው። እግዚአብሔር አያዳላም። እግዚአብሔር ምን አያደርግም? አያዳላም። ትላንትና እንዲህ አድርጓል አልልም። ዛሬ ያጠፋው ጥፋት በእግዚአብሔር ዘንድ ይታወቃል። ስለዚህ ግብፅ የእግዚአብሔር ዓላማ አንድ ነው። እስራኤላውያንን ከግብፅ ማስወጣት ነው። ሲያስወጣ ግን በእነዚያ አካባቢ የሚዳሰስ የሚጨበጥ ምን አለ? ጨለማ አለ። ግን በእነዚያ አካባቢ ብርሃን አለ። ፍርድ እንደዛ ነው የእግዚአብሔር ፍርድ። አንድ የእግዚአብሔር የቅንነት ፍርድ በሁለተኛ ላይ ልንገራችሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 እስከ 8። እግዚአብሔር ሶዶምንና ገሞራን ሲያጠፋ በሶዶምና ገሞራ ላይ ሲፈርድባቸው ለሎጥና ለቤቱ ፈረደላቸው። ለሎጥና ለቤቱ ምን አለ? Even ሎጥና ቤተሰቡ እየሄዱ እያሉ ሚስቱ ወደ ኋላ ስትመለስ በሚስቱ ላይ ፈረደበት። ሎጥን ግን አስመለጠው። እግዚአብሔር ፍርድ እንደዛ ነው። እሱ ቅን ፈራጅ። ሎጥ አለፈ። ሎጥ ሄደ። ትእዛዝ ጥሳ ወደ ኋላ ስትመለከት ግን በሚስቱ ላይ ፈረደባት። የጨው ድንጋይ ሆና ቀረች። እግዚአብሔር እንደዛ ነው። የርኅራኄ አምላክ ነው። የምሕረት አምላክ ነው። የቸርነት አምላክ ነው። አውቀን እንድናመልክ፣ አውቀን እንድንሰግድለት፣ አውቀን እንድንመካዘን ዛሬም ምን ያደርጋል? ይፈልጋል። ዛሬም ይፈልጋል። እግዚአብሔር ዛሬም አውቀን እግዚአብሔርን እንድናመልክ ይፈልጋል። ምን እንዳደረገው እኔ ሁለተኛ ጴጥሮስ ላይ ምዕራፍ 2 ቁጥር 7 ላይ እንዲህ ነው የሆነው። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በዓመፃቸው ስራቸው ጻድቁ ነፍሱን አስጨንቆ ነበረና በዓመፃቸው ሴሰኛ ኑሮ የተገፋውን ያን ጻድቅ ከደነው። እግዚአብሔር ምን አደረገ? ከደነ። አዳነው የሚለው ነው። በእንትኑ ላይ፣ ጽሁፉ ላይ ከደነ ነው የሚለው እና ከደነው እኔ ጋረደው በሚለው ወስጄዋለሁ።
እግዚአብሔር ሎጥን እንዴት እንዳዳነው፣ ቤቱን እንዴት እንዳዳነው ተመልከቱ። አመፀኞች ያስቸግሩት ነበር፣ ሴሰኞች ያስቸግሩት ነበር። ግን በዚህ ዘመን ተመልከቱ፣ በእውነት ወገኖች፣ በዚህ ሰዓት ተመልከቱ። ድራይቨሮች በሙሉ፣ ኡበርና ሊፍት የሚሰሩ ሰዎች የሎጥ ዘመንን ከዚህ ዘመን ጋር ተመልከቱ እስቲ። ባርሳውልና በአክስቴ ላይ ያለውን ተመልከቱ። መኪናችን ላይ ተጋብቶ፣ ተመሳሳይ ጾታ ተጋብቶ ተሸክመን ስንል ተመልከቱ። ሎጥ እንደዚህ አይነት life ነው እየተካፈለ ነው። በጣም አደገኛ የሆነ ኑሮ፣ ከባድ ኑሮ፣ እግዚአብሔር የማይከብርበት ስፍራ፣ ሰዎች በማይሆን ነገር ላይ ተሳትፎ ሴት ሴትን ወንድ ወንድን በሚያገቡበት በሚጋቡበት ዘመን ልክ እንደዚህ መንግስት ፈቅዶ፣ ይሄ መንግስት ፈቅዶ፣ እኛ ያለንበት ሀገር ተፈቅዶ በሚያደርግበት ጊዜ ውስጥ አለ። ምን እናድርግ? ምን እናድርግ ወገኖች? በእውነት እንዴት ነው ስራ እንተው? በዚህ ውስጥ እግዚአብሔርንና እሱን ብቻ እያየን እንድናልፍ እሱ ይርዳን። እሱን እያየን ይሄ ክፋት በሞላበት ዓለም፣ ጭንቀት በሞላበት ዓለም፣ እንደ ፓስተር ሲያስተምር ይሄን ዓለም ማስተካከል አንችልም ይል ነበረና ይሄን ዓለም አሁን ማስተካከል አንችልም፣ ከመጥፎ ወደ በጣም መጥፎ እየገባ ስላለ ማለት ነው። ራሳችንን እንድናስመልጥ ዘንድ ይገባል። ለእኔና ለአንተ ምሕረትን የሚያደርግ እሱ ነው። ቸርነትን የሚያደርግ እሱ ነው። ፍቅሩን የሚገልጥ እሱ ነው። ስለዚህ በፍጹም ልባችን እንመካ። ምን ስለሌለ፣ አማራጭም ስለሌለ፣ ሌላ የምንመካበትም ስለሌለ፣ የምንናገረውም ስለሌለ፣ ሌላ ነገርም ስለሌለ እኛ ምን እንሁን? እግዚአብሔርን እንመካ። እግዚአብሔር ያኔ መዳኑን ለእኔና ለአንተ በዚህ ግርግር ውስጥ ያስመልጠን። ያኔ እግዚአብሔር ለአንተ ይፈርድልሃል። ያኔ እግዚአብሔር ለእኔ ይፈርድልኛል። ያኔ እግዚአብሔር እኔን ያስመልጠኛል። ያኔ እግዚአብሔር አንቺንና ቤትሽን ይጋርዳል። ያኔ ዓለም በጥፋት በተሞላበት ሰዓት፣ ዓለም ወደ ጥፋት በሚሄድበት ሰዓት፣ ዓለም በክፋት ውስጥ በገባ ሰዓት ኖህንና ቤቱን እንዳሻገረ፣ ምድር ላይ ያሉትን አራዊቶችን እንዳስገባ፣ ምንም ጸጸት ውስጥ እንዳልገባ፣ ዛሬ አንተና እኔ በፍጹም ልብ በሱ ዘንድ ልንገኝ የሚገባው አውቀን አስተውለን እግዚአብሔርንና እግዚአብሔርን እንድንመካ ጌታ ይርዳን። የእግዚአብሔር ስም ብሩክ ይሁን። መመኪያችን እሱ ነው። መኖሪያችን እሱ ነው። ማምለጫችን እሱ ነው። ስራችን ወደ እሱ ነው። መንግስተ ሰማያት የምንገባበት ወይ እሱ ነው። ልንመካው ልንገባ ነው። የምንመካው ልንሄድ ነው። የምንመካው እግዚአብሔርን ልናውቅ፣ የምንመካው ልንሻገር ነው። የምንመካው አውቀንና አስተውለን ነው መሆን ያለበትና የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔና ወገኖቼ፣ እኔ እግዚአብሔር እንዲህ ነው በቃ ያለ፣ እኔ ምሕረትን ምድር ላይ የሚያመጣ ጽድቅንና ፍርድንም የማደርግ እኔ እግዚአብሔር መሆኔን አውቃችሁ በእኔ ተመኩ። ከዛ በላይ አለ? በቃ ያ ስብከቴን በዛ ሰዓት ሁሉ መጨረስ ይችላል። እኔ አምላካችሁ እግዚአብሔር ምድር ላይ ምሕረትን የሚያደርገው እኔ ነኝ፣ ፍርድንም የሚያደርገው እኔ ነኝ። ይሄን አውቃችሁና አስተውላችሁ በእኔ ምን ሁኑ? ተመኩ። እኔም በዛ ምን ይሆናል? ደስ ይለኛል። ስሙ ለዘላለም ይባረክ። የደስታችን አምላክ እሱ ነው። ፍቅሩ ሰማያትን እየሸፈነ ክብሩ ለዘላለም የማይቀንስ የምሕረት አምላክ፣ የቸርነት አምላክ፣ ዘመናትን የሚቆጣጠር፣ ደቂቃዎችን የሚቆጣጠር፣ የመዳን ሰዓትና ቀን የሰጠ እግዚአብሔር ነው። ስሙ ለዘላለም የተባረከ ይሁን። ቃሉን ጌታ ይባርክልን። እንጸልያለን። አባት ሆይ፣ አምላካችሁ እኔ ነኝ፣ አባታችሁ እኔ ነኝ። የምትመኩብኝ ከሆነ በእኔ ተመኩ። አውቃችሁ ከዛም እያስተዋላችሁ ስላልከን ከልብ እናመሰግንሃለን። አንተ ድንቅ አምላክ ስለሆንክ፣ እውቀት የምትሰጥ አንተ ስለሆንክ፣ የእውቀት ባለቤት አንተ ስለሆንክ፣ ክብር የምትሰጥ አንተ ስለሆንክ፣ የምንመካበትን ምክንያት ለእኔና ለወገኖቼ የሰጠህ አንተ ስለሆንክ፣ በእውነት በዋዛ በቀላሉ አይደለም አንተን የምናመልከው፣ አንተን የምንመካው፣ አንተ አባታችን መሆንህን፣ የምታድን ምሕረትን የምታደርግ አንተ መሆንህን አውቀን ነው። ስምህ ለዘለዓለም የተባረከ ይሁን። በፊትህ እንዳንታጣ፣ አንተን ከማየት እንዳንታጣ፣ ፍቅርህ በእኔና በእነዚህ ወገኖቼ ላይ እንዳይቀንስ፣ ሩጫችን ወደ ላይ እንዲሆን እግዚአብሔር ሆይ በዛ እማጸናለሁ። ስለ ዛሬ ስምህ ይባረክ። ቀጣዩን ዘመን ወደ አንተ አሳልፈን ያስቀምጣለሁ። ዘመኑ የፍቅር፣ ዘመኑ የሰላም፣ ዘመኑ የበረከት፣ ዘመኑ አንተን የምናውቅበትና የምናስተውል፣ ከአንተ ጋር የምንወጣበትና የምንገባበት፣ አንተን የምናውቅበትና ከአንተ ጋር የምንኖርበት፣ መኖራችን የተረጋገጠ እንዲሆን ጌታ ሆይ እኔ ጸልያለሁ። ዘመኑን ባርክልን፣ ቀጣይ ዓመቱን ባርክልን፣ መጪውን ጊዜ ባርክልን። በዚህ በክፉ ዘመን ላይ፣ በዚህ አስጨናቂ በሆነ ዘመን ላይ በማስተዋል በጥበብ እንድንንቀሳቀስ ዘንድ እርዳን። ጥበብ ከላይ ነው፣ ማወቅም ከላይ ነው፣ መረዳትም ከላይ ነው። አንተን የሚያውቅ ልብ፣ አንተን የሚረዳ ልብ፣ አንተን የሚዘምር ልብ፣ አንተን የሚሰብክ ልብ፣ አንተን የሚኖር ልብ እግዚአብሔር ሆይ እምነታችንን ክርስትናችንን ኖረን እንድናሳልፍ፣ ኖረን እንድናሳልፍ፣ ክርስትናችን ተናግሮ፣ ክርስትናችን አንደበት አውጥቶ ተናግሮ እንድንኖርልህ ዘንድ እርዳን። ስለምታደርግልን ድንቅ ስምህ ይባረክ። ቃልህን ለእኔና ወገኖቼ አሳልፈህ ስለሰጠህ እናመሰግንሃለን። እግዚአብሔር ሆይ፣ ኢየሱስ ክርስቶስ በምሳሌ ሲያስተምር እንዲህ ይል ነበር። ዘሪው ዘሩን ሊዘራ ወጣ። አንዱም መንገድ ላይ፣ አንዱም በዓለት ላይ፣ አንዱም በእሾህ ላይ፣ ሌላኛውም በመልካም አፈር ላይ እንደወደቀ ቃሉ ይናገራል። በእነዚህ ወገኖቼ ላይ ይህ ቃል በመልካም አፈር ላይ እንደወደቀ ያን ዘር ጌታ ሆይ 100 እጥፍ እንዲያፈራ ዘንድ እንጸልያለን። በኢየሱስ ስም 100 እጥፍ ማፍራት ይሁን። በኢየሱስ ስም 100 እጥፍ ለውጥ ይሁን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ አንተ ያን ምሳሌ ስተነትን ይህ ቃልን የሚሰሙ ሰዎች ናቸው። እነዚህ መልካም አፈር ላይ የወደቀው ቃል መልካምነትን የሚያደርግ፣ እኔንም የሚታዘዝ፣ ቃሌንም የሚተገብር፣ በሕይወቱም ትርጉም ያለው ኑሮ የሚኖር ሰው ነው ብለህ እንደተናገርክ ትርጉም ያለ ኑሮ እየኖርን አንተን እንድናመልክ በፊትህ እንዳንታጣ እርዳን። የሰማነው ቃል በእኛ ላይ ይስራ። የሰማነው ቃል ጌታ ሆይ ይስራ። ከፍ ይበል በኢየሱስ ስም።